በቅድሚያ እጅግ ለምንወዳቸው ለምናከብራቸው መላ ኢትዮጵያን፣ ትውልድ ኢትዮጵያን እንዲሁም የድሬዳዋ አስተዳደር ነዋሪዎች፣ በሀገር ውስጥ ያሉትና ሀገር ውጭ ያሉት እንኳን ለጳጉሜ ቀናት፣ በተለይ ልዩ የሆነችውን የኢትዮጵያ መቆጠሪያ ቀናትን እንኳን ለጳጉሜ ቀናት አደረሳችሁ አደረሰን ለማለት እፈልጋለሁ። የዘንድሮ የጳጉሜ ቀናት በተለያዩ ስያሜዎች የሚከበሩ ይሆናል። ለአብነት ጳጉሜ 1 ቀን የጽናት ቀን ነው። ኢትዮጵያ ታሪክ አላት፣ ሕዝብ አላት፣ መንግስት አላት። በተለይ ደግሞ አርበኝነትን የምናስታውስበት ቀን ነው። ኢትዮጵያ አባቶቻችን ደማቸውን ከስክሶ አጥንታቸውን ከስክሶ ኢትዮጵያ አትገዛም ብሎ እነሆ በአንድ ላይ ቋ ብሎ ከደቡብም ከሰሜንም ከምስራቅም ከምዕራብም ከአራቱ ማዕዘናት ኢትዮጵያ በቅኝ አትገዛም ብሎ ኢትዮጵያ አንገቷን በዓለም አደባባይ ከፍ አድርጎ ነበር። እኛም ዛሬ ያለነው ትውልድ ሀገረ መንግስት ግንባታችን ላይ ጽናት ላይ ቆመን ኢትዮጵያ የሚቃጥባት ምንም አይነት ነገር ሁላችንም በጋራ ሆነን ኢትዮጵያ በልጆቿ ተከብራና ተፍራ ትኖራለች የሚል አቋም ላይ ያለን መንግስትና ትውልድ ነው። የጽናት ቀን አባቶቻችንን የምናስታውስበት፣ ለዚህ ሀገር ደግሞ ዋጋ የከፈለውን የፍትህ አካላት በተለይ የሀገር መከላከያ፣ ፌዴራል ፖሊስ፣ የክልል ፖሊሶች፣ ሁሉንም በተለይ በጸጥታ መዋቅር ያሉትን ጫፍ ከሰሜኑም ከደቡብም ከምስራቅም ከምዕራብም ያለው ማንኛውም የኢትዮጵያ ልጅ የምናስታውስበት ቀን ነው። ለቀጣይ ደግሞ አርበኝነታችንንም የምናረጋግጥበት ቀን ነው። ጽናት ለሀገር ድንበርና ለሀገር ሰላም ለማስጠበቅ ሁላችንም በጽናት ቆመን ኢትዮጵያን ሰላሟን የምናጸናበት፣ የምንመካከርበት፣ የምናረጋግጥበት ቀን ነው። ጳጉሜ 2 የህብር ቀን ነው። ኢትዮጵያ የብዙ ብሔር ብሔረሰቦች መገኛ ሀገር ናት። ኢትዮጵያ የብዙ ሃይማኖት መገኛ ሀገር ናት። ኢትዮጵያ ባለፉ በነበሩ ችግሮች እርስ በርስ እኛ ከማለት ይልቅ እኔ የሚል ትርክቶችን ስንማር ስናስተምር ነበር። ያ ትርክት ግን እንደ ሀገር ዋጋ አስከፍሎናል። ዛሬ ግን ሁላችንም የሁላችንም ሀገር ናትና ኢትዮጵያ እኛን አልፈን ሌሎች ሀገርም የመርዳት አቅም ያላት ብቁ ሀገር እንደሆነች እየታየ ያለበት ነገር ነው። ስለዚህ ህብረ ብሔራዊ አንድነታችንን የምናጠናክርበት ቀን ነው። የህብር ቀን ስናከብር ሁላችንም ብሔር ብሔረሰቦች በኢትዮጵያ ጉዳይ የማይደራደር ህብረ ብሔራዊ አንድነታችንን የምናጠናክርበት ቀን ነው። የህብር ቀን ሁላችንም እርስ በእርስ እንደ ሀገር ያጋጠሙን ችግርም በጋራ የምንጋፈጥ ቀን ነው። ህብር ቀን እንደ ኢትዮጵያ ሁላችንም ያለን የተለያዩ ብሔር ብሔረሰቦች ያለን ድምቀታችንም የምናሳይበት ቀን ነው። ህብር ቀን እንደ ኢትዮጵያ የተጀመረውን ህብረ ብሔራዊ አንድነታችን፣ ወንድማማችነታችን፣ እህትማማችነታችንን የምናጠናክርበት ቀን ነው። ህብር ቀን ለኢትዮጵያ የህብረ ቀለማት ቀንም ብቻ ሳትሆን የአንድነታችን የነገው ቀንም የምናጠናክርበት ቀን ነው ማለት ነው። ጳጉሜ 3 ቀን የእምርታ ቀን ነው። እንደ ሀገር ኢትዮጵያ ትልቅ ሀገር ነበረች። በተለይ ብዙ የቆየች፣ ብዙ ታሪክ ያላት፣ ብዙ ብሔር ብሔረሰቦች የሚኖሩባት፣ ብዙ አርበኞች ያፈራች ትልቅ ሀገር ነበረች። በመሀል የነበሩ ስርዓቶች ግን እቺ ትልቅ ሀገር ስሟን ሳይጠብቁ ታሪኳን ሳይጠብቁ ኢትዮጵያ አንገቷን ደፍታ ነበር። እኛ ግን የዛሬው ሀገር ተረካቢ አመራሮችና መንግስት አካላት ኢትዮጵያ ከነበረችበት ዝቀት ከነበረችበትን ችግር ወጥታ የኢኮኖሚ ውጤቶች በተለይ ከነበረብን የኢኮኖሚ ስብራት፣ የማህበራዊ ስብራት፣ የፖለቲካ ስብራትን አልፈን እነሆ ኢትዮጵያ ማንሰራራት ላይ ጀምራለች ማለት ነው። የእምርታ ቀን ስናከብር የኢኮኖሚ ውጤቶችን የምናይበት፣ የምንዘክርበት፣ የተገኙ ውጤቶችንም ጥንካሬዎችን የምንገመገምበት፣ ቀጣይ አቅጣጫዎች ደግሞ ምን ነበሩ ያጋጠሙን ችግሮች ብለን ትምህርት ወስደን ለቀጣይ የኢኮኖሚ ብልጽግና ጉዟችን እጅግ የምንጠናከርበት ቀን ነው። የእምርታ ቀን ስናከብር እንደ ኢትዮጵያ ባለፉ ስርዓቶች የነበሩብን ችግሮችን አልፈን ዛሬ እነሆ ኢትዮጵያ በልጆቿ በዓለም አደባባይ በኢኮኖሚ ሪፎርም፣ በምግብ ራሷን የመቻል ስራዎችን ታይታለችና ይሄን ስራ እጅግ የምናጠናክርበት ቀን ነው። ጳጉሜ 4 ቀን የማንሰራራት ቀን ነው። ኢትዮጵያ በተለይ በብድር አንገቷ ጎብጦ ነበር። ኢትዮጵያ በዓለም አደባባይ ድሃ ሀገር ትባል ነበር። ዛሬ ግን ኢትዮጵያ በምግብ ራሷን ከመቻል አልፎ ስንዴን ወደ ውጪ የመላክ ስራዎች ተጀምሯል። ኢትዮጵያ በ Green Legacy ራሷን ችላ በዓለም አደባባይ ሽልማቶችን እያገኘች ነው ያለች። የኢትዮጵያ ከተሞች ከነበሩበት ጨለማ ወጥቶ እነሆ ዛሬ በህዝቦቿ በርቷል፣ በመንግስቶቿ አይን አውጥቷል ማለት ነው። የማንሰራራት ቀን እንደ ሀገር ሜጋ ፕሮጀክቶች በተለይ የአባይ ግድብ ባለፈው ከቆሙበት አልፎ እነሆ ዛሬ በዚህ ዓመት ይመረቃልና በዚህ አጋጣሚ እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እፈልጋለሁ። ይህ የማንሰራራት ቀን ኢትዮጵያ ካስቀመጣቸው ሶስት ራዕይ በተለይ 2018፣ 2023፣ 2040 የተቀመጡትን ራዕዮች በያካሄደች ያለችውን ለውጥና እነዚህ ራዕዮች ደግሞ ለማሳካት እየተደረገ ያለውን ተጋድሎ የሚቀለል ነገር አይደለም ማለት ነው። 2018 ከያዝናቸው እቅዶች በተለይ ኢትዮጵያ ካላት ብልጽግና አንጻር ከጭላንጭል ብልጽግና ወደሚጨበጥ ብልጽግና እነሆ ዘንድሮ ማንሰራራት ላይ ጀምረናል ማለት ነው። 2023 ከአፍሪካ ሀገራት የብልጽግና ተምሳሌት ሀገር የመሆን ራዕይ ሰንቃለች። 2040 ከዓለም ሀገራት የብልጽግና ተምሳሌት እንድትሆን ኢትዮጵያ ዛሬንም ነገም ትላንትናም እየተጋን ያለንበት ነገሮች ናቸው ማለት ነው። ስለዚህ ማንሰራራትን ስናስብ እንደ ሀገር የነበሩን ሜጋ ፕሮጀክቶችን ብዙ በተለይ ከዚህ በፊት የቆሙትን ሜጋ ፕሮጀክቶችን የጨረስንበት፣ እንደ ሀገር የጀመርነው ብልጽግና ጉዞ ደግሞ የምናሳካበት ጊዜ እንደሆነ ያን ቀን በዛ ቀን የምናስታውስ ይሆናል ማለት ነው። ጳጉሜ 5 የነገው ቀን ነው። ይህ የነገው ቀን ዛሬ የምንሰራት ኢትዮጵያ ለዛሬ ብቻ አይደለም፣ ለነገ ትውልድ የተሻለ ኢትዮጵያ የምንሰራበት የምንለፋበት ነገር ነው። ዛሬ የጣልናት መሰረት፣ ዛሬ የተከልናት ችግኝ፣ ዛሬ ያስመረቅነውን ፕሮጀክት ለነገ ትውልድ ታሳቢ የተደረገ ስራ ነው። አሁን ያለው መንግስት ለዛሬ ብቻ አይደለም፣ ትላንትም በልክ ዛሬም በስራ ነገ ደግሞ የተሻለ ስራን ለማስረከብ ቀንና ሌሊት እየተሰራ ያለበት ስራዎች አሉ። የነገ ቀን ስናከብር ኢትዮጵያን እውን digitalization ን የምናበስርበት ቀን ይሆናል ማለት ነው። ኢትዮጵያ ዓለም ካለችበት አንጻር ወደ digitalization እየሄደች ከመሆኑ ጋር ተያይዞ እኛም የነገው ቀን ስናከብር digitalization ንም እያሰብን የምንሄድ ነገር ይሆናል ማለት። የነገው ቀን ስናከብር ነገ ለሕዝባችን የተሻለ አገልግሎት የምንሰጥበትም የምንሰራበት ቀን ነው። በተለይ እንደ ሀገር የተጀመሩትን የመሶብ በተለይ የአንድ አገልግሎት ማዕከል እንደ ድሬዳዋም እንደ ሌሎችንም እንደ ሀገራችን አጠቃላይ ክልሎች የተጀመሩ በተለይ ቀልጣፋ አገልግሎትን ከመስጠት አንጻር ስራ አመርቂ ከመሆኑ ጋር ተያይዞ ይበልጥ የምናጠናክርበት ቀን እያሰብን የምንውልበት ይሆናል። የነገው ቀን ስናስብ ገቢን በመሰብሰብ የራስን ገቢ በራስ የመቻል ስራዎችን የምንሰራበት ቀን ነው። ነገም ቀን ስናስብ ኢትዮጵያ ከተረጅነት ራስን ችላ ለሌሎች ሀገር የምትደርስበትን የምናስብበት ቀን ነው። እንደ ሀገር የተጀመሩ የብልጽግና ጉዞዎችን እጅግ የተማርንባቸውን ጠንካራ ጎኖችን የምናስቀጥልባቸው፣ ፈተናን ደግሞ እንደ ድልድይ፣ ፈተናን ደግሞ እንደ እድል፣ ፈተናን ደግሞ እንደ ትምህርት ወስደን ቀጣይ የጀመርነው የብልጽግና ጉዟችን የምናሳካበት የምናረጋግጥበት ቀን ነው። ነገ ኢትዮጵያ በዓለም አደባባይ ትታያለች። ነገ ኢትዮጵያ በዓለም አደባባይ ባንዲራዋ ይለበለባል። እውንም ብልጽግናዋ ደግሞ ይሳካል ብለን እንተጋለን። እንተጋለን ብቻም ሳይሆን እንሰራለን፣ እንፈጽማለን። ስለዚህ ለመላው የአስተዳደራችን ሕዝብ እንዲሁም የሀገራችን ሕዝቦች እንኳን ለጳጉሜ ቀናት አደረሳችሁ እያልን እነዚህ አምስቱ ቀናትን ስናከብር በተለያዩ ስያሜ የሰጠናቸው እናንተም ከኛ ጋር በጋራ እየሰራን የምንሄድ ይሆናል። ድሬዳዋ ደግሞ በልጆቿ ብልጽግናዋ እንዲረጋገጥ ቀንና ሌሊት እንተጋለን፣ እንሰራለን፣ እንፈጽማለን። ለመላው የአስተዳደራችን ሕዝብ እጅግ እንወዳችኋለን፣ እናከብራችኋለን። ፈጣሪ ጤናና እድሜ ለሁላችንም ይስጥ እያልን በድጋሜ እንኳን አደረሳችሁ፣ እንኳን አደረሰን። አመሰግናለሁ።